እስኪ በተለያዩ ዘርፎች የሚነገሩ ስነ ቃሎችን እንመልከት። በፍቅር የተያዙ ጎረምሳና ኮረዳ የሚያሰሙት ስነ ቃል፦
አንቺ ጋ ስመጣ ሶስት ጊዜ ወደቅኩኝ፣ ይህ ለነፍሴ ቢሆን እንዴት በጸደቅኩኝ ሲላት፣
ትመጣለህ ብዬ ሳይ በሩን በሩን፣ ዓይኔ እንደ መጥረቢያ ቆረጠው ዱሩን ብላ ትመልስለታለች።
እናት በሞት ስትለይ ደግሞ የቆላውም መጥቶ እምዬ ይልሻል፣ የደጋውም መጥቶ እምዬ ይልሻል፣ የስንቱ ጉሮሮ መዋጫ ሆነሻል።
ብሶት የጎዳው ሰው የሚያሰማው ስነ ቃል ደግሞ ልጅ አሳድግ ብዬ ከአገር ኖር ብዬ ለባሻ ዳርኩለት ሚስቴን እህቴ ብዬ ይላል።
ወኔው የተነሳ ኮበሌ ብለነው ብለነው ካልሆነ ነገሩ፣ ብርና ወንድ ልጅ የትም ነው ሀገሩ። ለድፍረቱ መግለጫ ደግሞ በዚያ ቁልቁለት በዚያ ደፋታ ገድሎ ይመጣል እንደ ጨዋታ ይላል።
ይህንን የመሳሰሉ ጥልቅና አስገራሚ ሀሳቦች ለሰሚው በማይሰለች መልኩ አጠር አድርገው ያቀርባሉ። ጥበብ ምን ያክል ለሚሿት ክፍት እንደሆነች፣ ጥበብን ለማግኘት የቀለም ትምህርት ግዴታ እንዳልሆነ ማሳያም ጭምር ነው። ለእነሱ ግጥም መግጠም ወይም ቅኔ መዝረፍ ቀላል ነገር ነው። የተመቻቸ ነገርን አይሹም። ይልቁንስ ምስጢራቱንና መልእክቶችን ለማሰናዳት ለእነሱ ጸጥ ያለ ቦታ በቂያቸው ነው። ጥበብን ቀንም ሌሊትም ባሻቸው ሰዓት ውስጥ ያጣጥሟታል። ድንገትም ቢሆን የሚገጥሙት ግጥም አሁን ተጨንቆና ተጠቦ ከሚገጠመው የተሻለ እንደሆነ እርግጥ ነው። እስቲ ለፍቅር ከተባሉት ውስጥ አንድ ሁለቱን እንይ።
እንኳን ካገሩ ልጅ እንኳን ከኩያው ከማንም ከማንም ያብድ የለም ወይ ሰው።
አይነካኝም ብዬ ስለካ ስለካ ይጋግረኝ ጀመረ አብሲት እያቦካ።
ወኔ ቀስቃሽ የሚባሉትን እንደ ሽለላ፣ ፉከራ፣ ገለሌና ሆታ ወይም የጦርነት መቀስቀሻዎች የሚባሉትን ነው። ሽለላና ገለሌ ከጦርነት በፊት ወኔ የሚሰጡ ናቸው። ለምሳሌ
ወይ ግደልላት ወይ ሙትላት፣ የፈሪ ወዳጅ አታሰኛት እንደሚባለው አይነት ናቸው።
አንድ ጊዜ በተደረገ ዘመቻ ሰውየው ሲሸሽ ጀርባውን ተመትቶ ይሞታል። ስንቅ የያዘችው አህያ ግን ግንባሯ ላይ ተመታ ጦርነቱ መሃል ትገኛለች። ይህንን የሰማች አካባቢው አቀንቃኝ እንዲህ ስትል ትደመጣለች።
እረ እናንተ ሆዬ የማይሆነው ሆነ፣ የጌታው አሟሟት ለአህያው በሆነ።
ስለ አንድ ደፋርና ጀግና ዘማች ሲገጠምም እንዲህ ይባላል። ኩፍ ኩፍ ባይ እንደ ጉሽ ጠላ፣ አባቱ ነበር ልጁ ግስላ፣ እንዲህ ይገላል ርቆ ሂዶ አፋፍ ያለውን ዘብጥያ ወርዶ።
ስነ ቃል ኢትዮጵያ ካሏት ሀብቶች ውስጥ አንዱ ቢሆንም በዚህ ዘመን ግን እየጠፋ ያለ ጥበባዊ ስራ ነው። ከዚህ ቀጥሎ በሁለት ፍቅረኛሞች መካከል የሚደረግን ረዘም ያለ የስነ ቃል ምልልስ እንመለከታለን።
የመሰለች ቀዘባ አይቼ እሷን እያሰብኩኝ እንጀራውን ትቼ አብዶ ነው ይሉኛል ዘመድ ወዳጆቼ።
አንተን አልኩኝ እንጂ መቻልኩኝ ሌላ ሰው፣ እንደ ሽል በሆዴ ለምትላወሰው።
የጠጠር መንገድ አይችልም እግርሽ፣ መቼም የኔ ዳነሽ ነይ ልሸከምሽ።
መሸሸግ እንዴት ነው መደበቅ እንዴት ነው፣ የሰራ ከላትህ ይታየኛል ምን ነው።
ዓይንሽን ካይኔ ላይ ጥለሽው ቢሰበር በማንኛው ዳኛ ትካካሺ ነበር።
ወየው ባደረገኝ የደጅህን ሰርዶ፣ አህያህ በበላኝ ጎራርዶ ጎራርዶ።
ምነው ባደረገኝ ዝንብና ትንኝ ከንፈርሽ ላይ ሁኜ እሽ እንድትይኝ።
ትናንትና ሞቼ ዛሬም ተቀብሬ ድምፅህን ካልሰማሁ እኔ አልውልም ዛሬ።
በድንጋይ ላይ ድንጋይ ደራርበው ቢተኙ መቼ ጎረብጣል ብን ካገኙ።
የልብ ወዳጅና የሽምብራ እሸት ቢበሉት ቢበሉት ጠብ አይል ካንጀት።
የሄድሽበት አገር እየታየኝ ዛፉ አልጠጋም አለኝ ጎኔ ከምንጣፉ።
ወይ አገርህ ይራቅ ወይ ስምህ ይለወጥ፣ ያለህበት አገር ሸተተኝ እንደወጥ።
የጥርስሽ ውቅራት አለው እርከን እርከን ያንቺ እናት ይውለዱ ድፍን አገር ይምከን።
ሳይህ ደስ ይለኛል እንደ ቀይ ዶሮ፣ አጥፌም አልሜም አንተነህ ዘንድሮ።
የደም ገንቦ ውበት ጽጌረዳ አበባ ቅጥፍጥፍ አድርጌ ይዤሽ ቤቴ ልግባ።
ቤትህና ቤቴ ጎን ለጎን ነው፣ ድምፅህን አሰማኝ ነፍሴ ልትወጣ ነው።
ዓይንሽን ክፍት አርገሽ ብታደርጊው ክድን መነኩሴ ከገዳም ጅቡ ወጣ ከደን።
በጣም ይከፋኛል ስትጠፋ ከፊቴ፣ በደሜ ተሰራጭተህ በሰራ ከላቴ።
በቀይ ደረትሽ ላይ ጥቁር ባደርግበት ሐር ማተብ መስሎ እንዴት አማረበት።
ጉንብስ ብል መሬት ቀና ብል ሰማይ፣ ካንተ የበለጠ ሰው ይገኛል ወይ?
ከአጥናፍ እስከ አጥናፍ ጥግ ዓለምን ብዞር የሚበልጥብኝ የለም ውዴ ካንቺ ፍቅር።
አሻግሬ እያየሁ ማዶ ማዶውን አይኔ ድራ ደራ ያልፈተለውን።
አስነክተሽኛል መድኃኒት በጠላ አንቺን የሚያስወድድ ሌላ የሚያስጠላ።